መሲ ስልኳ እጄ ላይ ገብቷል። እንግዲህ ደውልልኝ የሚል መረጃዎች ደርሰውኛል። ደውላለው። እንግዲህ ለምን እንደፈለገችኝ፣ ሁኔታዎች ምንድን ናቸው ምናምን የሚለው ነገር ምንም የማውቀው ነገር የለም። እኔ ግን ሲመስለኝ እንደኔ ሀሳብ ያው የሀና ዮሐንስ ጎጅዬ ያው የቅርብ ወዳጅ አይደለሁ። ምናልባት የእሷ የቅርብ ወዳጅ ስለሆንኩ ወደ እሷ አቅርበኝ፣ እሷ ላይ እሷን አገናኘኝ፣ ከእሷ ጋር ልቅረብና የምተነፍሰው ነገር አለ ልትለኝ ይሆናል ብዬ አስባለሁ። ከዚህ ቀደም እንግዲህ እንደው ይሄን ማንሳት ባልፈልግም እሙ እመቤት ካሳን አዲስ ዩቱብ የከፈትነው በዛ መንገድ ነው። ሀና ዮሐንስ ጋር ቀርባ ምናምን ኡኡ ብዬ
ዝቅ ብላ ታገለግልሃለች፣ ትታዘዝሃለች። ዝቅ ብላ ሴት ልጅ የእውነት ስታፈቅር ትንከባከብሃለች፣ ዝቅ ብላ ታገለግልሃለች፣ ትታዘዝሃለች። እዚህ ምድር ላይ
ሰላም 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 ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን።
ለዚህ ነው።
እና ማለት ነው ዛሬ የመጣሁበት ቪዲዮ እንግዲህ ትንሽ አለ አይደለ፣ ምንድነው እሱም የመጣሁት በነ ብሬክስ ነው። ምንድነው ያው አዲስ ቻናል ተከፍቶላታል የሚል በራሷ ስም የተከፈተ አንድ ቻናል አይቻለሁ። እኔ እንደሚመስለኝ እውነቴን ነው ምላችሁ የእሷ አይመስለኝም። ይሄ የተሳሳተ በእሷ ስም ተከፍቶ like እንትን መነገጃ ነው የሚመስለው። ስለዚህ መሆን ያለበት ይሄ እኔ እንደኔ የተሳሳተ ይመስለኛል። የተሳሳተ የሆነ በስሟ subscribe ለመነገድ ነው የሚመስለው። እና ትዝ ይላችኋል የሆነ ጊዜ እሙዬ እንደዚህ ሆና በእሙ በራሷ ሳይከፈትላት ይኸው ከፍቻለሁ ብላ መታ እንትን ብላለች። It's okay ማለት ያው ለማግኘት ነው ወይ ደግሞ subscribe ያው በእነሱ ስም ለማግኘት ነው። በራሳቸው ስም ቢከፍቱ አናገኝም ብለው አስበው ነው። ስለዚህ እኔ እንደውም እኔ ቤት ራሱ መጥታ የ comment ከእናቴ ውረጂ ምናምን የሚል comment ተጽፎልኝ ለማጣራት ሞከርኩኝ። ስገባ ግን የእሷ አይመስለኝም። እና ስለዚህ ይሄ ነው እና ደስ የሚለው ነገር እንግዲህ መግቢያ ላይ እንዳረኩት ዞላ ወንድማችንም ደውልልኝ የሚል ነገር እንትን እንዳለችም ተናግሯል። ዞሮ ዞሮ ሀናን ዮሐንስን ለማግኘት ይመስለኛል ሀናን እንደፈለገችና ከሀኒ ያው ቻናል ከፍታላት እንግዲህ የምትፈልገውንም ነገር ለመክፈት ማሳብ ያላት ነገር ይመስለኛል። ደስ ይላል። ሀናም ይሁን ሌላም ሰው ብቻ መሲ አግኝተሽ አንቺ የተመቸሽ ቦታ መኖር ነው እኛ የምንፈልገው፣ ዋና የአንቺ ሰላም ነው የምንፈልገው። እና ስለዚህ ያለሽበት ነገር ራስሽና አንቺ ነሽ የምታውቂው። ከልጅሽ ጋር ምን ላይ ሁኚ ምን ላይ እኛ የምናውቀው ነገር የለም። እና እውነት ከሆነ ሀንዬን ፈልገሽ ከሆነ እንግዲህ ሀኒ የምትከብድ ሰው አይደለችም። እንደዚሁ ለተቸገሩ ወይ ደግሞ እንትን ላሉ ሰዎች ምትርቅ ሰው አይደለችም። በጣም ደስ የምትል ሰው ናት። እና ስለዚህ ከእሷ ጋርም ሁኚ ከማንም ሆነሽ የራስሽን እንግዲህ ካልመለሱልሽ እንደኔ እሰየ ቢመልሱልሽ ደስ ይለኛል። መልሰውልሽ በራስሽ ብትመጪ በጣም ብዙ ነገር ተባለ ተባለ እስካሁን ድረስ እውነት ደግሞ ይኸው አሁን ከጠፋች ያንን ነገር ተናግራ ከጠፋች እኔ አሁን አሁን እውነት prank አይደለም እያልኩኝ ነው። አንዳንድ ሰዎችም prank አይደሉም አይደለም ትክክለኛ ነገር ነው እያሉ ነው። ለቢዝነስ ቢሆን ያው የዛኔ እንደዛ አንድ ሁለት ቪዲዮ ለቀዋል። አሁን ግን ያው ወሰድኩኝ ካለ በኋላ ምንም አይነት ቪዲዮ እየለቀቁ አይደለም። እና የሆነ አላቅም እውነት እውነት እየመሰለኝ ነው አሁን ላይ ማለት ነው። እና ብዙዎቹ እና በትርፍ የምትመጡ ያው ነግዱ፣ ግን ስትመጣ ስማችሁን ቀይሩ ቢያንስ ማለት ነው። ያኛው በራሷ ወይ ያኛው ቻናል ትመለሳለች ወይ አዲስ ራሷን ትከፍታለች። እና ሽማግሌዎቹም እንግዲህ ምንም አይነት ፍንጭ እየሰጡን አይደለም። ጫላ፣ ቴዲ እንግዲህ የሱፍም እንግዲህ ሽምግልናው እንደተያዘ ነው። እሱም ከዱባይ እንደሚመለስ ግን በቅርቡ እንትን እየተባለ ነው። እነ ጉርሻ እና መታችሁ እውነታውን ማለት በቃ ማለት እንትን በሉን፣ እኛ ያሳስበናል እውነት። ብሬክስ ደግሞ ተረጋጋ። ቲክቶክ ላይ እየመጣ አንቺ ውጭልኝ ከልቤ፣ አንቺ እንደዚህ በይ፣ ፌስቡክ ላይ ማለቅ ትፖስታለ፣ ቲክቶክም ላይ ደራህቲሽ ደራህሽ ሲር ምናምን አይነቶችም ነገሮች ክሊፖችን እንትን እያልክ ነው። ባትሰራ ይመረጣል እንደዚህ አይነት ነገር። እሷ ይኸው ከሚዲያ ላይ በፌስቡክም በዩቲዩብም እንግዲህ እንደምታያት ነው። ምንም አይነት ነገር የለም፣ የለችም። ስለዚህ አንተም የሆነ በቃ ሽማግሌው እንዳላችሁት የሆነ ነገር እስኪፈጠር ወጥቶ እንደዚህ በቅኔ መናገሩ ምናምን ተገቢ አይደለም። በቃ አንተ የልጅ አባት ነህ። ብዙ ጊዜ ወንዶች እኔ ማለት ትዝ አይላችሁም ነው አላቅም፣ ወጠጤነት ነው። በቃ ተረጋጋ፣ ገብቶሃል። ሁለት ልጆች አሉ። እንደገና ሌላም ሰላማም እሷም እንግዲህ ልጄን ብላ እየመጣች ነው። እሷም ነገር ምን አደረከው? እውነት ደግሞ እያስፈራራችኋት ነው። አስፈራሩኝ እያለች ነው፣ ዛቻ ደረሰብኝ እያለች ነው። ዞሮ ዞሮ ግን ወደ አንድ መታችሁ። እኔ ፍላጎቴ ምንም ምንም አይደለም፣ እውነት ስለምወዳችሁ የሆነ የዛኔ መልካም ነገሮች የምትሰራው በውስጤ አድሯል ማለት መልካም ሰው በሚለው ውስጤ ላይ ስላለህ የሆነ እንትን ልልክ አልፈለግኩም እና ብሬክስ ከነ ቤተሰብ እና by the way የመሲ እናት ተናገሩ የተባለው እንትን ትንሽ እኔም ከለቀኩኝ በኋላ እንትን ብሎኛል። አሁን የተለቀቀ ነገር አይደለም፣ ቆየት ያለ ነው። ገና እንደተጋቡ ይመስለኛል። So አንዳንዴ አያችሁ ሚዲያ ላይ ቤተሰብ ሲወጣ ወይ ደግሞ ምስጢር፣ ግጭት ምናምን አይነት ነገሮች በውስጥ እንደማድረግ ነገር የማይመስል ማለት ደስ የሚል ነገር የለም። ደስ ይላል። በቃ ግጭት ማለት ጥል፣ የሰው ልጅ እኮ በጣም ይጣላል እኮ፣ በጣም እኮ ብዙ ደረጃ እኮ ይደረሳል። የእውነት ነው የምላችሁ። ግን ምንድን ነው ሰላም ይፈጠራል። ግን ሚዲያ ላይ አምጥታችሁ ግን ስትዘረግፉት እያንዳንዱ YouTuber እያንዳንዱ ማለት ቀንጨብ አድርጎ ያስቀምጣል። ሌላው ቢቀር ጋላሪው ላይ ወይ ደግሞ ቀንጨብ አድርጎ ቢያንስ ትንሽም ደቂቃ ማለት አንሱ ማለት ትችላላችሁ። ግን የሚፈቀደው አክል ደቂቃ ድረስ ራሱ ያ ቻናል ላይ ሊቀመጥ ይችላል። እና እንደኔ እንደኔ በቃ ሚስጥራችሁን ምናችሁን ከራሳችሁ ጋር ሚዲያ ላይ okay ቤተሰባችሁን አሳዩ። ግን ስትጣሉ ምናምን ነገር ሚዲያ ላይ መታችሁ ማንም አስታራቂ ምናምን የለም። ደግሞ prank ከሆነ ወዲያው ለምሳሌ እንደዚህ አይነት ቪዲዮ እየሰራችሁ ምናምን ኦ prank ተደርጋችኋል ደስ ይላል። ልክ አሁን እንደዚህ እነ ኬዱ YouTuber ካወቋቸው ባልና ሚስቶች እነ ሳምሪ አሉ። እንደዚህ አይነት prank እኮ ያደርጋሉ። ማለት አታድርጉ prank ነውር ነው አይባልም። በቃ ለከት አለው እና እውነት ደግሞ ከሆነ በቃ ውጪ አለማውጣት። Prank ከሆነ okay ሆኖ በዛችሁ ቪዲዮ መጨረሻ ላይ prank ነው ብላችሁ ማውራት ይጠበቅባችኋል፣ እንደኔ ማለት ነው። ስለዚህ ሀንዬ እኔ የምልሽ ነገር አሁን እውነት ከሆነ እንግዲህ ዞላችን ዞላ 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 ያያ ዞላ እንግዲህ አንተዬ ምን እንደምልህ እንግዲህ እውነት እውነት አውርተሃት ከሀኒ አገናኝተሃት ሀኒ ከፍታላት እውነት ወደ አዲስ አበባ መታለች። አረ ብዙ ነገር እየተባለ እኮ ነው። መሲ ወደ ቱርክ ልትጀምር ነው ስራ ከሊያ ጋር ተገናኝታ የሚባል ብዙ ነገሮች አሉ። ዞሮ ዞሮ ግን የሆነውን አይተን መጨረሻ ላይ ፍጻሜ ላይ እሷ ሳይከፋት ሳታዝን ከልጇ ጋር እንድትኖር ነው የኔ ምኞት። ስለዚህ ይህን እንድታደርጉ ጠይቃችኋለሁ። እውነት ከሆነ አኒንም ከፈለገቻት አኒ እምቢ አትልም ማለት ነው። እንግዲህ ሊገናኙ ነው ተብሏል ከሀኒ ጋር እንግዲህ ደስ ይለኛል የእውነት። እና እንግዲህ በቃ ምስጢራችሁን ውጪ አታውጡ ለሌላው ዩቲዩበሮች ማለት ነው። ለቤቴ አዲስ የሆናችሁ subscribe ማድረጋችሁን አትርሱ። የደውል ምልክቷንም ተጫኗት። የአዳዲስ ቪዲዮ ስለቅ እናንተ ይደርሳል። ቪዲዮንም like፣ share ማድረጋችሁን አትርሱ። ስለ አዳመጣችሁኝ፣ ስለተከታተላችሁኝ አመሰግናለሁ።
እስኪ የመሰላችሁን በ comment አስቀምጡልኝ። መልካም ጊዜ።